Ethiopic Link.
እሺ hello፣
Hello፣
እንዴት ነህ? ሰላም ነው?
ደህና ነኝ እግዚአብሔር።
ማን ነው ስምህ?
ስሜ ትንሽ ቆየኝ።
እሺ እድሜ ስንት ነው?
25።
እሺ ንገረን እስኪ።
እሺ አመሰግናለሁ። መወዳት ልጅ ነበረችና
ብዙ የስብሰባ ልምድ አለ መሰለኝ።
እና ማለት ስምህ ብዙ አይመቸኝም። ጓደኞቼ ጋር ምናምን ጋር እንደዚህ ሻይ ቡና እንላለን። ከእሷ ጓደኞችም የእኔ ጓደኞችም ጋር።
ምን ትላላችሁ?
የማን ያንተ ስም ነው?
አዎ።
እሺ ይቀለድብሃል በስምህ?
እና አዎ ሙድ እያዛልና ስምህን ቀይር ምናምን አለችኝ።
እሺ
እና ስምህ ሙድ እያዝ እኔ አንተ ላይ ብቻ ሳይሆን እኔ ብቻ ከኔ ላይ ሙድ ይይዝብኛል እና ስምህን ካልቀየርክ እዚህ በኋላ ብዙ አትመቸኝም ምናምን አለች። እና ምን ማድረግ ይሻላል? ስምህን ደግሞ ብቀይረው ከአባቴ ጋር እጋጫለሁ ማለት በቂ ምክንያት አይደለም።
አሁን እሷ ስላለች ሳይሆን ወይ አባትህ ጋር መጋጨት ሳይሆን አንተ ትፈልገዋለህ አትፈልገውም ነው ስምህን።
ስሜንም አባቴ ነው ያወጣው።
እኮ አባት ማውጣታቸው እንዳለ ሆኖ
እሷ እንደተሰማት ተሰምተዋል በስምህ ጉዳይ?
አዎ አንተ በስምህ በቃ ስምህ ተጽዕኖ አሳድሮብሃል ወይስ ትኮራበታለህ? ምንም ችግር የለብህም ለራስህ?
አይ ብዙ አንዳንድ የማይመቸኝ ነገር አለ። ለምሳሌ በእርግጥ ብናገረውም ችግር የለውም። ምናልባት
አትናገር፣ ግድ የለም እኛ አንፈልገውም ያንተን ስም ግን።
አይ እኔም ጋር ጥሩ ስሜት አይሰጠኝም። አንድ አልፎ አልፎ ደስ የማይል ነገር አለ።
አዎ እንግዲህ ውሳኔው ያንተ ነው። ማለት ሰዎች ስማቸውን ይቀይራሉ በተለያየ ምክንያት ደስተኛ ሳይሆኑ ሲቀሩ ወይም ሌላም ሌላም ነገር። እሷ ስላለችህ ብቻ ግን መሆን የለበትም። አንተ አምነህበት በህይወት ላይ ተጽዕኖ አሳድሯል ብለህ የምታስብ ከሆነ እና የማታምንበት ከሆነ ቤተሰቦችንም ነግረህ እነሱ ያወጡበት ምክንያት ይኖራል። አሁን ደግሞ እንግዲህ የሚሰጠው ነገር ደግሞ መልእክት ወይ ትርጓሜ ወይ ሌላ ነገር አመለካከት ጥሩ ካልሆነ አንተ እሱን የምትቀበለው ከሆነ ውሳኔው ያንተ ነው። በእሷ ብቻ ግን መሆን የለበትም።
አዎ በእርግጥ አንዳንድ ቤተሰብ ላይ ተጽዕኖ ምናምን ይመጣል። አሁን እኔ በእርግጥ የማይመቸኝ ነገር አለ እና እንዴት አወጣ father ምናምን ስጠይቀው ያው አንተ እንዳልከው ታሪካዊ አመጣጥም አለው ታሪክም አለው ስም ማለት ነው።
እኮ እሱን ነው እኮ የምንልህ። አዎ እኮ አዎ ለቤተሰብማ ቤተሰቦች እንደዛ ያደርጋሉ። ግን ለዛ ለልጅ ደግሞ በማህበረሰብ ውስጥ የሚሰጠው ትርጓሜ እንደዚህ ደግሞ ጥሩ ካልሆነ ከጊዜ ሂደት አንዳንድ በቃ በተለያየ ምክንያት ሰዎች ደስተኛ ላይሆኑ ይችላሉ፣ ይቀይራሉ። ስለዚህ ይሄም ያንተ ውሳኔ ነው ነው የምንልህ። መቀየርም ካመንክበት በግፊት ሳይሆን በራስህ ውሳኔ ካመንክበት እንግዲህ ይስማማኛል የምትለውን የመቀየር መብት አለህ በህግም።
Okay። ስለዚህ የማሰቢያ ጊዜ የምሰጥበት ማለት ነው።
እስቲ ያው በደንብ አስብ፣ አሰላስለህ ባረግ ብቀይር ምንድን ነው የምጠቀመው የሚለውን ሁሉ ሚዛን ላይ አድርገህ ከዛ ትወስናለህ።
እሺ፣ አመሰግናለሁ።
እሺ ደህና ሁን። እሺ የመጨረሻ አንድ ታካሚ ግባ።
እሺ hello፣ ሰላም ነው?
አቤት። አቤት።
ደህና መሸህ?
እግዚአብሔር ይመስገን። እንዴት ናቸው?
አለን። ማነው ስምህ?
ስሜ ተሾመ።
እሺ እድሜ ስንት ነው?
23።
እሺ ንገረን የፍቅር ጉዳይህን።
የፍቅር ጉዳይ በቃ እስካሁን ባለው ህይወት ዘመን የሚገርምሽ ነገር ፍቅር አልያዘኝም እና እንዴት አድርጌ ወደ ፍቅር ዓለም ማለት በቃ ሰዎችን ወደ መለማመድ ወደ መቀራረብ እንዴት አድርጌ ነው የምመጣው ነው።
ስንት አመቱ ነው?
23።
23።
23።
ከሴቶች ጓደኞች አሉ? ሴቶች ጓደኞች አሉ?
ሬዲዮን አጥፋው መጀመሪያ።
ሬዲዮን አጥፋው።
እሺ እሺ። Hello።
እሺ።
እሺ አንድ አዲስ ሊገባ ነው ካጠፋው በኋላ። እሺ አይ ቀጥል ካቆምክበት።
እና እንዴት አድርጌ ወደ ፍቅር ዓለም እንዴት አድርጌ ነው ፍቅር መለማመድ የምችለው ነው? ምንድን ነው የምትመክሩኝ የምታክሙኝ?
ማለት ምንድን ነው ከዚህ በፊት ያለህ ልምድ ምንድን ነው? ከሴቶች ጋር ያለህ ግንኙነት?
በቃ class ተማሪ በነበሩበት ጊዜ አሁን በእርግጥ ትምህርት ጨርሼ ሳይሆን አቋርጬ ሌላ ስራ ላይ ነው ያለሁት እና በተማሪነት ህይወቴም በቃ ከ class ጓደኝነት እንደዚህ ያለ አይደል የዘለለ ምንም አይነት የፍቅር ጓደኛ የለኝም ነበር እና እንዴት አድርጌ ነው አሁን ሊኖረኝ የሚችለው ነው?
እኮ ልክ የክፍል ጓደኞች ነበሩ አይደል?
አዎ።
ስለዚህ አሁንም እንደዚህ ደስ የምትልህ ሴት ካገኘህ ልክ የክፍል ጓደኞችህ እንደተዋወቅከው እሷንም ትተዋወቃለህ። በቃ እንደ ማንኛውም ጓደኛ ማለት ነው። ከዛ በኋላ ነው እያለ እያለ የሚሄደው እንጂ ለብቻ ደግሞ ለፍቅረኛ ተብሎ ደግሞ ሌላ ነገር የለም። እንደዛ ነው የምታደርገው። አሁን ፍቅረኛ የሚያስፈልግህ ነው?
በቃ ብዬ አስባለሁ። አዎ አዎ።
እና የተመኘሃት አለች?
አይ።
ገና የለችም።
አዎ።
እኮ በቃ ስትኖር ሄደህ ትተዋወቃታለህ። ከዛ በኋላ በቃ አንዳንዴ እንዲህ አይተህ ተመኝታት የምትተዋወቃት ልትኖር ትችላለች። አንዳንዴ ደግሞ በሁኔታዎች በስራ አጋጣሚ ይሆናል በምንም ሁኔታዎች እንድትተዋወቁ ያደርጋችሁና አስባችሁት ሳይሆን ከዛ በኋላ ግን በሂደት ወደ ፍቅርም ልትገቡ ትችላላችሁ።
አዎ፣ የሚገርም ነገር በ class በተማሪነት ተማሪ ያለ ሁላ በቃ እንደዚህ እኔም መቅረብ ማለት እኔ እፈራለሁ። የሚገርም ነገር እንደዚህ አይነት ብዙ ከሰዎች ጋር መቀራረብ ከወንዶች ከወንድም ጓደኛ ሆነ ከሴት ጓደኛ መቀራረብ ላይ ብዙ አይደለሁም። በቃ ዝምተኝነት አበዛለሁ እና ግን አንዳንድ ሴት ጓደኞች እኔን ለመቅረብ የሚፈልጉ አሉ። እኔ ግን በዝምተኝነት በቃ ነው የራኳቸው ማለት ትችላለህ።
እኮ ለምን ትርቃቸዋለህ? አሁን ይሄ የፍቅር ነገር ምናምን ሳይሆን እንደዚሁ ከሰዎች ጋር መተዋወቅ ጥሩ ነው። መግባባት ከብዙ ከሰዎች ብዙ ነገር ታገኛለህ። ስለዚህ የፍቅሩ ምናምን ተወውና ከሰዎች ጋር መቀራረብን ልመድ፣ ከሁሉም ጋር የፍቅሩን ነገር ትተው፣ አዎ እሱን በደንብ አዳብርና ከዛ በመሀል ደግሞ እንግዲህ ፍቅረኛ ደግሞ ታገኛለህ።
እሺ አመሰግናለሁ።
እሺ፣ ቻው ተሾመ።
እሺ እሺ
ፕሮግራማችሁ ደስ ይላል። ለማንኛውም
እናመሰግናለን።
በጣም የሚያበሳጭ case ነው ይሄ አይደል?
በጣም።
ይሄን ሁሉ ሰዓት ደግሞ መፍጀታችን እዚህ ላይ ስንት ከዚህ ባሳዩበት እያለ አይዞክ።
እሺ። አይ ስንት የታመመ የሚድንበት እኮ ሰዓት እኮ ነው።
ቁጭቱ ነው አይደል? በጣም በጣም። እሺ hello፣
Hello፣
እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
ማን እንበል?
ደመላሽ።
ደመላሽ፣ እድሜ?
22።
እሺ፣ ምንድን ነው ያመጣ ጉዳይ ደመላሽ? አይ እኔ ሲገባም ገብቶኛል እኮ።
ወኔ አጣ። ደመላሽ ተብሏል ለስሙ ግን ወኔ የለውም።
ሊታከም አይደለም። አይ
እንዴት ነው የሚመልሰው? ይሄ ስልክ ያልመለሰ ሰውዬ። እሺ በጣም ያሳዝናል።
እሺ hello፣ እንዴት ነሽ?
Hello፣ ደህና።
ሬዲዮ አለ ከጀርባሽ?
ዘግቻለሁ።
እሺ፣ ስምና እድሜ?
ኤፍ እባላለሁ።
እሺ፣ እድሜሽ?
22።
እሺ።
ፍቅረኛ የነበረ እና በፊት በጣም እደውል ነበር። አሁን ግን አይደውልም።
እሺ።
እና ምን ላድርግ?
አንቺ ለምን አትደውይም? ያው ዋጋም ቀንሷል አሁን።
አይ እኔ ስደውል ደግሞ አይመችኝም፣ ስራ ላይ ነኝ ይለኛል።
ስንት ጊዜያችሁ ነው አብራችሁ ከሆናችሁ?
2 አመት።
እሺ።
እና ምን ላድርግ?
ከስንት ጊዜ ጀምሮ ነው እንደዚህ አይነት ባህሪ ያሳየው?
2 ወር ምናምን ይሆናል።
2 ወር ይሆነዋል።
እስከዛ ድረስ ግን ይደውላል፣ ይደውል ነበር ራሱ።
አዎ።
አዎ። ስለዚህ እንግዲህ መሀል ላይ የሆነ የተፈጠረ አዎ ስህተት አለ።
የሆነ የተፈጠረ ነገር አለ።
ምናልባት አንቺ ያልገባሽ ወይም ያላወቅሽው።
አዎ፣ ደስተኛ ያልሆነበት የሆነ ነገር አለ ማለት ነው።
አዎ
ስለዚህ ሊያገኝሽ አይፈልግም።
አዎ።
ስራ ቦታው አትሄጂም?
እ
ስራ ቦታው አትሄጂም እንዴ?
አይ እሱ ጋር አልሄድም።
ለምን?
አይ አልሄድም እሱ ጋር ነው።
ስለዚህ
እንዴት ነው ነገሩ?
አይ እንደዚህ
አይ no በቃ አልፈለገም ማለት በቃ
አንቺም አልፈለግሽም ይሆናል እንግዲህ አይደል?
አይ እኔም እፈልጋለሁ።
ወደ ክትባቱ መሄድ እንችላለን። ዝግጁ ናችሁ? እሺ ይሄኛው ያው ከዚህ በፊት ክትባት የሰጠንበት አይደለም፣ ለመጀመሪያ ጊዜ ነው።
እርግጠኛ ነህ ግን ላለመስጠት?
አዎ በአፍሪካ ደረጃም የመጀመሪያው ነው። እንዳጣራሁት እኮ ነው ኢንተርኔት ላይ ገብቼ ኢንተርኔት ላይ ገብቼ።
ኧረ ተው፣ ምስራቅ ይሻላል መጀመሪያ። እሺ።
እሺ አንድ ልጅ ነው እንደዛ ያለኝ።
አዎ።
አይ የሆነ ነገር አምጥቶ እና ለመጀመሪያ ጊዜ ነው አለ፣ እንደዚህ ላደርግ ነው አለ። በአፍሪካ የመጀመሪያ ላደርግ ነው አለ። በምን አወቅህ ከአፍሪካ እንዳልተሰራ አልኩት። አይ ኢንተርኔት ላይ ገብቼ አጣራሁ አለ።
ኢንተርኔት አይቶ።
እንዴት አጣራኸው ማለት ምን ውስጥ ገብተህ እንዴት ብለህ አጣራኸው ይሄንን አልኩትና የመለሰልኝ መልሶች በጣም የሚገርሙ ነበሩ። እና የእሱን ዘዴ ተጠቅሜ ነው ይሄን ያጣራሁት።
ተሞክሮ ትወስዳለህ አንተ በጣም።
ይህችን ያጣራኋት።
ጥሩ ጥሩ።
ስለዚህ አልተደረገም።
እሺ።
እሺ።
ምንድነው በፍቅር ግንኙነት ጊዜ ያው እንተዋወቃለን፣ እንግባባለን። ከዛ በኋላ የፍቅር ግንኙነቱ ይቀጥላል። ከዛ በኋላ ግን እንዲዘልቅ በጣም የሚያስፈልጉ ነገሮች አሉ፣ መሰረታዊ የሆኑ ነገሮች አሉ። አንደኛው በቃ ይሄ ስሜት መግባባት ነው። በጣም በቃ ስሜት ለስሜት ይግባባሉ አንዳንድ ፍቅረኞች እና የሚያስቀና የሆነ ግንኙነት ይኖራቸዋል። እና እንደዛ ሲሆን ያ የፍቅር ግንኙነት የመዝለቅ እድል ይኖራል፣ ብዙ የመጓዝ እስከ ትዳር የመሄድ።
አዎ። እህ።
አንዳንዴ ደግሞ ይሄም ሳይኖር እንዲሁ ብቻ እንዲሁ ከላይ ከላይ ስለተግባባን እንቀጥልና ወደ ትዳርም ልንገባ እንችላለን።
አዎ።
ግን ያ ደስታ የተሞላበት ኑሮ ላይሆን ይችላል፣ ላይዘልቅም ይችላል። እስከ ትዳርም ሄዶ መለያየትም ሊያጋጥም ይችላል። ስለዚህ ስሜት ለስሜት መግባባት በጣም መሰረታዊ ነገር ነው ባለሙያዎቹ እንደሚሉት።
እህ።
እና ይህንን ግን እንዴት እናመጣለን ነው።
እሺ።
ይህንን መግባባት እዚህ መግባባት ደረጃ እንዴት እንደርሳለን ነው። የመጀመሪያው መጀመሪያ ከራሳችን መጀመር ነው። ስሜታችንን ማወቅ ነው። ምንድነው ደስ እያለህ ያለው ነገር ምንድነው? ደስ ያላለህ ምንድነው? የሚያስከፋህ ነገር ምንድነው? በግንኙነቱ ወቅት ማለት ነው።
እህ።
እሷ ስታደርገው የሆነ ቅር ያለህ ነገር ካለ፣ የሆነ የደበረህ አለ አይደለም? እነዚህ እነዚህ ነገሮች በደንብ ማወቅ ያስፈልጋል ማለት ነው።
አዎ።
መጀመሪያ ራሳችን። ከዛ በኋላ
እሺ።
ይህንን ግንኙነታችን ከፍቅረኛችን ጋርም መጋራት እንችላለን፣ በግልጽ ማውራት እንችላለን። አንዳንድ ሰዎች አሉና ለምሳሌ አሁን ጓደኞቻችን እና እሺ ምን እያሰብክ ነው? እኔ በቃ እኔ እንጃ ምን ይሰማሃል አሁን?
አዎ።
እኔ በቃ ግራ ገብቶኛል እኔ ምን እንደማደርግ ይላል። የሆነ ችግር ውስጥ ስንገባ ማለት ነው፣ ወይ የሆነ ግንኙነቱ ላይ የሆነ ችግሮች ሲኖሩ እና በቃ ስሜታችንን ያለመረዳት።
አዎ።
እዚህ በደንብ ረጋ ብሎ ራስን ማድመጥና ሁኔታዎችን ማገናዘብ ያስፈልጋል። ከዛ በኋላ ከፍቅረኛ ጋር ይህንን በግልጽ ማውራት ነው። አንደኛው ሌላኛው ጉዳይ ከፍቅር ጓደኛችን ጋር በደንብ ጊዜ ሰጥተን ማውራትና አንዱ ሰው ብቻ የሚያወራ ዝም ብለህ በቃ አንተ ብቻ የምትለፈልፍበት ሳይሆን እሷም ብቻ የምታወራበት ሳይሆን የሆነ ረዘም ላለ ጊዜ ትንሽ አንተ ታወራለህ፣ እሷም ደግሞ እንደዚሁ በደንብ እንድትሰማትና እንድትረዳ ማለት ነው።
አዎ። እም።
በደንብ ከልብህ ምንድነው እያለች ያለችው ምንድነው እየተሰማት ያለው ከስሜቶቿን ለመረዳት ዝም ብለህ በቃ የምትጯጯህ ከሆነ ወይ ዝም ብሎ ሳቅ ጨዋታ ብቻም ከሆነ እንደዛ አይመጣም። የሆነ ጥልቅ የሆነ ውይይት በመሃል ያስፈልጋል ማለት ነው።
መታወቅ አለባቸው።
የሆነ በጣም በጣም quality ያለው ጊዜ አብሮ በጋራ ማሳለፍ። ሌላኛው ፍቅረኛህን ቅድሚያ ለእሷ ቅድሚያ መስጠት ነው በሁሉም ነገር ላይ እና ሁሌ ከጎኗ እንደሆንክ ማሳየት ነው። ለምሳሌ ስልክ ስትደውል ማንሳት፣ text ስትልክ ቶሎ መመለስ፣ ያለህበትን መንገድ አለ አይደለም እንደዚህ
እህ።
አዎ።
የሚነጋገሩ አሉ። በቃ በጣም የሚያወሩ ማለት ነው፣ የሚጠፋፉ ሳይሆኑ።
አዎ።
እንደዚህ አይነት ግንኙነት ሲኖር ነው በቃ ምን እያሰብክ እንደሆነ ምን እያደረግክ እሷም ትረዳለች። በጣም ለመግባባቱ ቀላል ይሆናል እንጂ ጠዋት ትወጣለህ፣ ከዛ በኋላ text ም ብትልክ አንተ አታየውም ወይም አይተው በቃ በኋላ መልስላታለሁ ትላለህ።
አዎ።
ከዛ ሳትደውል ትቀራለህ። ከዛ በኋላ ከስራ በኋላ ልትገናኙ ትችላላችሁ። ይሄ አያስኬድም።
ለእንደዚህ አይነት ነገር። ስለዚህ በተቻለ መጠን ቶሎ ቶሎ መነጋገር መመላለስ ያስፈልጋል ማለት ነው። ሌላኛው በጥናቶች ላይ እንደተደረሰበት እንዲህ እንዲያቀራርብ ምክንያት ሆኗል የተባለው ነገር በቃል መገኘት ነው።
እህ።
አደርገዋለሁ ያልከውን ነገር በቃል ማድረግ።
እም፣
እንደዚህ በቃ ለምን ሐሙስ እዚህ ቦታ እራት አንበላም ልትላት ትችላለህ።
እም።
ይሄን ያልከው ምናልባት አርብ ዕለት ሊሆን ይችላል፣ ገና 6 ቀን አለ።
እም፣
ግን ያው ማይደርስ ይመስልሃል ወይም ደግሞ ዝም ብለህ በሌላ ለጓደኞች ቅድሚያ በመስጠት ወይ በሌላ ነገር ወይም ደግሞ የዛን ቀን ለካ የምትወደው የእግር ኳስ ክለብ ይጫወታል።
አዎ፣
ኦ።
ስለዚህ አይ በቃ ምንም አሁንማ ያው ታውቃለች እንደሚጫወት ክለቡም ታውቃለች፣ ለዛኛው ሳምንት ይሆናል ብለን በቸልታ እናልፈዋለን።
ምን ችግር አለ? አዎ፣
እም።
እንደዚህ አይነት ነገሮች ብዙ እንደጋግማለን እናደርጋለን ማለት ነው። ስለዚህ ግን የምንፈልገውን ቃል የገባነውን
መፍረስ።
በተግባር አዎ ስናደርግ እምነት እያደረብን ይሄዳል ማለት ነው። ያ ሰው እኛ ላይ እምነት ያሳድራል። ሌላኛው ሁሌም አሁን ያው እንደ ወንዶች ምሳሌ እያቀረብኩ ስለሆነ ነው። በቃ ከእሷ ጎን እንደሆንክ በተግባር ማሳየት ነው። ለተለያዩ ነገሮች ፈተና ሊገጥማት ይችላል በህይወቷ ላይ፣
አዎ፣
ስራ ቦታ ላይ የገጠመ ችግር ሊኖር ይችላል። እነሱ ሁሉ መጠየቅና የሆነ የምትሰጠው የሆነ የምታደርገው ነገር ካለም በቃ ያንን መርዳት መቻል ማለት ነው።
እም፣
እንጂ አሁን ለምሳሌ ከመስሪያ ቤት የማስጠንቀቂያ ደብዳቤ ተጽፎልኛል ብላ ከዛ በኋላ አንተ በምን ሳምንት ሙሉ አትጠይቃትም። ከዛ በኋላ ያስተዛዝባል አይደል?
በጣም።
እም፣
አዎ። እና እንግዲህ አስብ ምን ልትል እንደምትችል የሆነ አዎ ማለት ወይ እንዴት ነው አባረሩሽ እንዴ ነገር ነው።
እንዴ በጣም በጣም።
ከዛ በኋላ ሊጠየቅ የሚችለው እንደዛ ነው በቃ መሆን ሊሆን ነው ማለት ነው።
እም።
ስለዚህ ከጎኑ አይደለህም፣ ግን ከስር ከስር እንዴት ሆነ ወይ እንዴት ይሄ ለምን ተደረገ መጠየቅ ያለብንም ካለ እንጠይቅ ብሎ እስከዛ ድረስ መሄድ ያስፈልጋል።
መሻሻል ያለበትም ነገር ካለ እንደዛ።
ያ ብዙ ፈተና ህይወታችን ላይ ስለሚያጋጥም ማለት ነው። ሌላኛው በተቻለ መጠን ያው ሌላ ሰው አለማስገባት ነው በፍቅር ግንኙነቱ ላይ።
ያ።
ይሄ እንደዚህ አለመግባባት፣ የስሜት አለመጣጣም እንደዚህ ሊኖር ይችላል። ስለዚህ የተፈጠረውን ነገር ሄዶ ከእሷ ጋር ነው መወያየት የበለጠ እንደውም ያንን ግንኙነት ያጠነክረዋል
እም፣
እም።
እንጂ ለጓደኛ ደውለህ ኧረ እባክህ አኩርፋለች ምንም ዛሬማ ስልክ እያነሳ እስቲ ደውልላት አንተ የኔን አታነሳም ያለችው ብለህ ከጀመርክ
ውይ ከባድ ነው።
አዎ፣
አዎ።
ከዛ በኋላ በቃ ገባ ማለት ነው ሰው። ይሄ በቀላሉ ነው የሚገባው ሰው።
እም፣
እም።
ከዛ በኋላ በቃ በሁለታችሁ ብቻ አይፈታም ማለት ነው። እንደ
እም።
ሁሌ ሶስተኛ ሰው ይጠይቃል።
ቀልድ እንደዚህ ክፍተት የሰጠንበት ግንኙነት እያለ እያለ ነው የሚሄደውና ያ የስሜት መቀራረብም በዛው ልክ እየተሸረሸረ እየተሸረሸረ ነው የሚሄደው።
አዎ።
ልክ ነው።
አዎ ስለዚህ እነዚህ ነገሮች በማድረግ ስሜታዊ መቀራረባችንን እናጠናክር ነው የዓለም የፍቅር ዶክተሮች በሙሉ ድምጽ የወሰኑት።
እም። እሺ ጥሩ ነው።
ምን ነው አላመናችሁበትም?
አሪፍ ናቸው ነገሮቹ።
አላሳመናችሁም?
ወሰናችሁም በሙሉ ድምጽ?
አሪፍ ናቸው። እናመሰግናለን። እና አድማጮቻችንም አብራችሁን ስለነበራችሁ።